እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ። ያው ዛሬ ጳጉሜ 2 የህብር ቀን ነው። የህብር ቀን ማለት ኢትዮጵያ በጣም ሰፊ የሆነች ሀገር ነች። በጣም ትልቅ የሆነች ሀገር ነች። የተለያዩ ብሔር ብሔረሰቦች፣ የተለያዩ እምነት ተከታዮች የሚኖሩባት፣ ተቻችለው በብሔር፣ በሃይማኖት፣ በቋንቋ ሳንከፋፈል አንድ ሆነን ልዩነታችን ሰው ኖሮት ሳይሆን ካለው አካፍሎ ማብላት መስጠት የጋራችን የሆነ ባህላችን ለወደፊትም ጭምር መቀጠል ያለበት በዓል ነው ማለት ነው። ስለዚህ እዚህ ጋር ዛሬ ማዕድ የተጋራችሁ ሰዎች እናውቃለን። ወደ ቤት ስትሄዱ ልጆች አሉ፣ ጎረቤት አለ። የሚፈለገው መተሳሰቡ ነው። የሚፈለገው አብሮነቱ ነው። የሚፈለገው ወንድማማችነቱ ነው። የሚፈለገው እህትማማችነቱ ነው። ይህንን አጠናክረን የምንሄድ ከሆነ ሰው በችግሩ ጊዜ፣ ሰው በከፋ ጊዜ ከጎኔ ሰው አለ ምንም አልሆንም ብሎ በተስፋ ይኖራል ማለት ነው። ስለዚህ ይሄ ባህላችን የኢትዮጵያውያን የሆነን ባህል ማጠናከር ያስፈልገናል። ዛሬ በዚህ ልክ የተለያዩ ደጋግ የሆኑ ባለሀብቶች፣ የመንግስት ተቋማቶች ይህንን አስተባብሮ የወረዳችን አመራሮች ለእናንተ ማዕድ ለማጋራት እዚህ ተገናኝተናል። እነሱንም ጭምር በጣም እጅግ አድርጌ በራሴና በወረዳው ስም ላመስግን እፈልጋለሁ። በዓሉ ደግሞ የሰላም፣ የፍቅር፣ የአብሮነት፣ የመተሳሰብ ይሁንላችሁ ይሁንልን እላለሁ።
እሰይ እሰይ አምሯል ወገኔ፣ እሰይ ደምቋል ሀገሬ፣ ተመልሷል ዝናና ክብሬ፣ እሰይ ደምቋል ሀገሬ። እሰይ እሰይ አምሯል ወገኔ፣ እሰይ።
አምስቱም ቀን ስያሜ አለው። ትናንትና የጽናት ቀን ነው። ዛሬ የህብር ቀን ነው። ስለዚህ የህብር ቀን ስንል የአንድነት፣ የመተባበር፣ የአብሮነት ቀን ነውና ስለዚህ በወረዳችን ውስጥ የምትኖሩ ነዋሪዎች በዝቅተኛ ወይም ደግሞ በኑሮ ደረጃ ትንሽ አነስ ያልን ወይም
እሰይ መጣው ዳመቱ።